አረ ኪራ ማስታወስ አለበት። እንዴት እነዚህ ነገሮች ሁሉ ይረሳል? ኪራ አስታውስ አስታውስ፣ አሁንስ ሊያስጠላኝ ነው የምትሉ ሰዎች አላችሁ። Comment ኣችሁ ላይ በተለይ የኔ ውዶች አይዟችሁ፣ እኔንም አስጠልቶኝ አስጠልቶኝ በግዴታ ነው እያዩ ያሉት። ምክንያቱም በቃ እንደዚህ ኪራ ድርቅ ብሎ አንድ ቦታ ላይ ሙጭኝ ሲል በጣም ነገሮች እየተወዛጋገቡ ነው። ኪያም ደግሞ የወንድሟን ቤት ሽጣ ልትካፈል ነው። አባቷ ታሞ ወይ አባትየው በመሞቱ ሳይሆን ገንዘብ ልትካፈል ነው የመጣችው እያሉ እያወሩ ነው። ምንድን ነው የሚወራው ነገር ብላ ኪራን ስጠይቀው አንቺ ማነሽ እህቴ ነሽ ብሎ ነበር የጠየቃት። ያን part ላይ ነበር ያለቀው። በጣም አጓጊ አጓጊ part ላይ ማለት ነው። እና እናንተ ደግሞ ኪራ አስታውስ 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 እያላችሁ በቃ ኪራ የሚያስታውስበትን ቀን የምትናፍቁ ብዙ ሰዎች ናቸው። እኔም እንደዛው አንዳንድ ጊዜ ግድግዳ ጋር እናጋጨው፣ አንዳንድ ጊዜ ሰው በቃ የሆነ bodyguard ወይንም ደግሞ ይሄ ዱርዬ ቀጥረን እናስደብድበው፣ ለምን አናቱን ብናስብለው ይለቀው ነበር ብያችሁ ነበር። እናንተ እኔ ይህን ሀሳብ ሳቀርብላችሁ እየሳቃችሁብኝ ነው። ስለዚህ ደግሞ ማለት ነው እናንተም እስኪ የራሳችሁን ሀሳብ አስቀምጡ። ኪራ በጥፊ ካልተመታ ወይ ጭንቅላቱ ግድግዳ ላይ ካልተጋጨ የለቀቀው ብሎን ይሄ አልጠብቅ ብሏል ማለት ነው። ስለዚህ ምንድን ነው የሚሻለን? እና ውዶቼ ይቅርታ ተቋረጠብኝ ማለት ነው። ስለዚህ ምንድን ነው የሚሻለው? እዚህ ጋር ራሱ እኮ በቃ በጣም ነገሮች በጣም ከባድ እየሆኑ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ እንደተለመደው subscribe፣ like፣ share ግጩት ማለት ነው። ሰምታችኋል እንደተለመደው እና ውዶቼ ኪራ ማስታወስ አለበት። ኪራ አስታውስ፣ ሌላው እንኳ ቢቀር ጽናትን ማስታወስ አለብህ እያላችሁ ነው። አዎ በትክክል ፍትህ ለጽናት። ለምን እንደው ሌላው ነገር ቢረሳ ጽናት ለሱ የከፈለችው መስዋዕትነት ልጁን አርግዛ የገዛ ፍቅረኛው ቤቲ ልጇን የገደለችባት ለሱ ብላ ነፍሷን አታ የነበረችው በመድኃኒት በመርዝ ልትሞት የነበረችው ለኪራ ፍቅር ብላ አይደለም። ስለዚህ ቢያንስ እንኳን ሌሎቹን ነገሮች እንኳን ባያስታውሳቸው የራሱ ጉዳይ፣ በጭራሽ ጽናትን ማስታወስ አለበት፣ መርሳት የለበትም። እንዴ ከሆኑት ነገር አንጻር ከመጀመሪያው ጀምሮ እስከዚህ ሰዓት ድረስ ለሱ ብላ መስዋዕት እየከፈለች ነው። እንደውም ሽንኩርት እየከተፈች የትላንት የተለቀቀው ክፍል አይታችሁ ከሆነ ሽንኩርት እየከተፈች ምናምን መጥቶ እኔ እኮ እችላለሁ ቆይ ልክተፍና ላሳይሽ ብሎ ልክ ሲከተፍ እጁንም አብሮ ክትፍ ሲያደርገው ደሙን እንደዚህ እንዳቆምለት እንትን ስትልለት እንዴ ምናምን ብሎ በቃ የሆነ ነገር ነበር ያወራውና እሷም ደግሞ እንደ ሰው አይደለም ማይክ እንደ እንስሳ ነው ማይክ ብላ ሌላ ነገሩን ግልብጥ አድርገው እንደውም እኔ ፊት ስሰጥሽ ነዋ እንደዚህ የምትሆኝ ፊት ሰጠውሽ አላትና በቃ አባወራ ሊሆንና ወይንም ደግሞ በቃ የሆነ የቤቱ አለቃ ምናምን ሊሆን ፈለገና እምቧ ዘራፍ አለ ትንሽ ማለት ነው። እና በቃ ልጁ የሆነ ነገሩ ቡለኑ ስለለቀቀ በቀላሉ የሚጠብቅ አይደለም የለቀቀው አይምሮ ውስጥ ማለት ነው። ኪያም ደግሞ እንግዲህ ጓደኛዋ ትታት ወደ መጣችበት ተመልሳለች። ምክንያቱም ጽናት የሰማችውን ነገር ማመን አልቻለችም። እንዴት የሰው ባል ትመኛለሽ? እንዴት ኪራ የኔ ባል እንደሆነ ብዙ መስዋዕት የከፈልኩበት ሰው እንደሆነ እያወቅሽ እንዴት ትመኘዋለሽ? ብላ ጽናት ያዙ ልቀቁኝ እያለች ነው። በጣም ነገሮች ተወሳስፈዋል። ይሄን ነገር ጽናትና ጨበርዬና የኪያ ጓደኛ ብቻ ናቸው የሚያውቁት እንጂ ኪያ ራሱ ምክንያቱን የሄደችበት ምክንያት ምን እንደው ራሱ ኪያ የምታውቀው ነገር የለም ማለት ነው። ያ ነገር ደግሞ ነገሮችን እንዲወዛጋገቡና ነገሮች እንዲበላሹ አድርጎታል። እስቲ እንግዲህ ምን እንደሚፈጠር አላውቅም። ኪያም ጓደኛዋ ትታት ሄዳለች። ኪያም ወደ ቤት መታ ሌላ የማይሆን ነገር አውርታ ኪራ በጣም ደንግጧል። ናሆም ራሱ ምን ብሎ እንደሚያስረዳ ግራ ገብቶታል። ምክንያቱም ለኪራ እስካሁን ድረስ መኪና አደጋ እንደደረሰበትና ብዙ ነገሮችን እንደረሳ፣ ጽናት ሚስቱ እንደነበረች፣ እንደውም አርግዛ ሁሉ እንደ ወንድ ልጅ እንደወረደባት ምናምን በቃ ክፍለ ሀገር ሂዶ ሲመጣ የጽናት አባት ጋር ተገናኝቶ ሲመጣ መኪና አደጋ እንደደረሰበት፣ ክብሮም ወንድሙ እንደሆነ፣ ይችም እህቱ እንደሆነች፣ ኪያም እህቱ እንደሆነች ያለውን በፊት የረሳቸውን ነገሮች ካላስታወሱት ልጁ በምንም ነገር ሊያስታውስ አይችልም። በቃ ህይወቴ ይሄ ነው ብሎ ነው የወሰነው። ስለዚህ ቤተሰቦቼ ምን ታስባላችሁ? እኔም ኪራ እንዳስታውስ እፈልጋለሁ፣ ግን ደግሞ በቃ ጠብቄ ጠብቄ አሁን ሊሰለቸኝ ነው። በቃ ድራማው ራሱ ሊያስጠላኝ ነው። በቃ ቋቅ ሊለኝ ነው፣ ወደ ላይ ሊለኝ ነው። ሰምታችኋል።